ያቀርባሉና በዛ መልኩ የሚረዱት አሉ። አንዳንዶቹ ደግሞ እንዴት አላህ እጅ እግር ይኖረዋል፣ እንደዛ ካለውማ ጣዖት ነው ምናምን ብለው ደግሞ የሚናገሩ አሉ። እና የአንተ እይታ ምንድን ነው? ወይም ደግሞ ትክክለኛው አስተምሮት ምንድን ነው?
እሺ፣ በቁርአን ላይ ቃል በቃል የተነገረውን እኛ አምነን መቀበል ግድ ይላል። አምላክ አላህ ስብሐነ ወተዓላ ስለ ራሱ የተናገረውን አምኖ መቀበል ግድ ይላል። በሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም አምነው የተናገሩትን፣ ማን ነው እርሳቸው የተናገሩትን የጸደቀውን መቀበል ግድ ይላል። አምላክ አላህ ስብሐነ ወተዓላ ስለ ራሱ ባህሪያቶች ሲናገር ጊዜ ከእኛ ከፍጥረታት ጋር አንድ ናቸው ማለት አይደለም። ለምሳሌ እኔ እሰማለሁኝ ይላል፣ አያለሁ ይላል። እኛም እንሰማለን እናያለን አይደለ? አዎ፣ ያ ነው። እና እኔም እሰማለሁና አያለሁና ስለዚህ አምላክ ይሰማል ያለ በሚለው ባህሪ ከተገለጸ እኔን ይመስላል ማለት ይሄ ስህተት ነው። አየህ፣ እኛ ፍጡር ነን፣ እርሱ ፈጣሪ ነው። የፈጣሪ እና የፍጡር ባህሪ በፍጹም ሊገናኝ አይችልም። አስለን ከመሰረቱ እነዚህ ሰዎች አይምሯቸውን ነው እንጂ የተጠቀሙት ቁርአናዊና ሐዲሳዊን አካሄድ አይደለም። ገብቶሃል አይደለ? ፈጣሪ ያያል፣ ይሰማል። አደምን በምሳሌ የፈጠርኩት ሲል አላህ ስብሐነ ወተዓላ ምን ማለት ነው ወደሚለው ስንመጣ አላህ ስለ ራሱ በቁርአን ላይ ሲናገር ወካነ አላሁ ሰሚዓን በሲራ ይላል። እኔ ሰሚና ተመልካች ነኝ ይላል። አየህ አይደለ? አዳምንም ምን ሲል ገለጸው? ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ ፈጀዐልናሁ ሰሚዓን በሲራ ይላል። አዳምን ሰሚና ተመልካች አድርጌ ፈጠርኩት ይላል። ስለ ራሱም ሰሚና ተመልካች ነኝ ይላል። ከዚህ አንጻር ነው። ያ ማለት ግን የአላህ ይሰማልና አዳም ይሰማል ማለት አንድ አይነት አይደለም። በማንነትም በምንነትም በፍጹም አይገናኝም። በስም የሆነ በቃላት ብቻ ነው እዚህ መስማት በሚለው ነው እንጂ የአዳም የመስማት መጠን የተገደበች ነች። አየህ፣ ከዚህ ከግድግዳ ውስጥ ጀርባ ምናልባት ምን እንደሚሰራ ላልሰማ እችላለሁ። የፈጣሪ መስማት ግን የተገደበች አይደለች። አየህ አይደለ? ለእርሱ አላህ ስለ ራሱ ሲናገር ምን ይላል? ሰዋኡ ሚንኩም መን አሰረ ልቀውለ ወመን ጀሀረ ቢህ ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር ይላል። ከእናንተ ንግግሩን ድብቅ ያደረገ ወይንም በገሃድ ጮህ የተናገረ ለእኔ እኩል ነው ይላል ፈጣሪ። ከእናንተ በድቅድቅ ጨለማ የሰራና በፀሐይ ጠራራ የሰራ ለእኔ አንድ ነው አለ። እኛ ጨለማ ስለሆነ ይደበቅብናል። ፈጣሪ ግን ቀን ነው ጨለማ ነው ብሎ ሂሳብ የለም ከእርሱ ጋር፣ ሁሉንም አያለሁ ነው። አየህ፣ የአዳም እይታና የአምላክ የአላህ እይታ አይገናኝም በፍጹም። የአዳም መስማትና የአላህ መስማት በፍጹም አይገናኝም። ስለዚህ የእኛ መስማት በሚለው ባህሪ ስለተገለጸ እርሱም መስማት የሚለው ስለተገለጸ ይሄ ጣዖት ነው ብለው የሄዱበት መንገድ ይሄ ትልቅ ስህተት ነው። በፍጹም የማይገናኝ። አምላክ በአምሳሉ ፈጠረ ሲባል ጊዜ ሰውን አምላክ እንደሚያይ ሁሉ የሚያይ አድርጎ ፈጠረው፣ እንደሚሰማ ሁሉ የሚሰማ አድርጎ ፈጠረው። እንደዚህ ለማለት እንጂ በማንነት ይገናኛል ማለት አይደለም። ይህን ይመስላል። እሺ።
ባት የሚለውስ የ doomsday ወይም ደግሞ
አለ እንደመጣኛ እንቀበላለን። ነገር ግን እዚህ ቦታ ላይ ቅድም እንዳልኩህ የአላህ ስብሐነ ወተዓላ ምንድን ነው ባት የሚለው? እኛ የምናስበው ባት የሰው ልጅ ባት ነው፣ ቀጥታ መጥቶ የሚመጣለት ሰው። እንደዛ ከሆነ ይሄ ክህደት ነው። እንደዚህ በደም የሆነች ልክ እንዲሁ በእንትኖች በአጥንት የተወጠረች ምናምን ላ፣ ይሄ በፍጹም የአምላክ አላህ ስብሐነ ወተዓላ ስለ ባህሪያቶቹ የተነገረውን ለምሳሌ አያለሁኝ ብሏል። አያለሁ ሲል ጊዜ አይኖች እንዳሉት እናምናለን። ገብቶሃል አይደለ? አይኑ ግን እንደኛ አይነት አይን ነው ለሚለው በፍጹም አይደለም። ይሄ ስህተት ነው፣ ክህደት ነው። ይሄን ያሰበ ሰው ካለ ይሄን አላህ በቁርአን ላይ ራሱ አምስት ቦታ ላይ ሲነግረን ምን ይላል? ለይሰ ከሚስሊሂ ሸይኡን ይላል። እኔን የሚመስል አንዳች ነገር የለም አለ። አንዳች በሚለው ውስጥ አዳምና የሰው ልጆች ሁሉ ይጠቃለላሉ። ስለዚህ የአዳምና የሰዎችን አይን በፍጹም አይመስልም ማለት ነው። ልክ ሌላ ቦታ ላይ ፈላ ተድሪቡ ሊላሂ ልአምሳል አለ። ለእኔ ለአምላካችሁ ለአላህ አምሳያ አታድርጉልኝ እኔን የሚመስል የለም ይላል። እኔን ይመስላል ብሎ መናገር በፍጹም ክህደት ነው። አይመስልምና እርሱ ማንንም ከፍጥረታት የሚመስለው የለም በፍጹም። ይህን ይመስላል።
ሰው ምንድነው አይን አለው ባት አለው ግን እንደኛ አይደለም ብለን እንውሰደው ማለት ነው አይደል?
እንደዚያ ነው።
አመሰግናለሁ። እሱ
እነዚህ ነገራቶች ምናልባት አንተ ማየት ካልፈለክ እንጂ መጽሐፍ ቅዱስ ላይ እግዚአብሔር ሁሉ አካሎች አሉት። እነዚህን መጽሐፍ ቅዱስ ላይ እግሮች አሉት እንደሚራመድ ይገልጻል መጽሐፍ ቅዱስ በእግሮቹ። እጆች አሉት በእጆቹ ያጨበጭባል ይላል። ከንፈሮች እንዳሉት ቃል በቃል ይናገራል። በከንፈሮቹ ያፏጫል ይላል። ልክ እንዲሁ ማናቸውም ሁሉም የሰውነት ክፍሎች እንዳሉት ይናገራል። ዙፋን አለው፣ በዙፋኑ ላይ ይቀመጣል። ሌላቸውም እንዲሁም የሰውነት ክፍሎች እንዳሉት መጽሐፍ ቅዱስ ላይ በግልጽ ተቀምጠዋል። እነዚህ አሁን ይህን የምናገረው ስለ በስጋ ስለተገለጠው ስለ ኢየሱስ ክርስቶስ አይደለም። በስጋ ሳይገለጥ በፊት ነቢያቶች አባታችን አምላካችን እያሉ ሲገልጹት በነበረው ብሉይ ኪዳን ላይ ማለት ነው። ያን ይመስላል። እሺ ጥያቄ አለ፣ ቀጥል።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረ በኒካህ ዙሪያ ማለት ነው።
እሺ ጥያቄው ምንድን ነው?
አንድ ጓደኛዬ ናት እና ከ6 ዓመት በፊት ይመስለኛል እየተማርን
ድምፅሽን ከፍ አድርጊ። ድምፅሽን ከፍ
ከ6 ዓመት በፊት ይመስለኛል እየተማርን እያለ ማለት ነው።
ምን በ6 ዓመት?
ከ6 ዓመት በፊት እየተማርን እያለ ማለት ነው።
እሺ።
ከዛ ቡድን የሚባል ነገር አለ እና በቡድን assignment ሲሰጠን ምናምን አንድ ላይ እንሰራለን። አምስት ነን። ከዛ አንደኛው ልጅ ከመሬት ተነሳና እችን ልጅ ድሬልሃለሁ አለው። ወንዶች አሉ መሀላችን ማለት ነው። እሷን ድሬልሃለሁ አለው። ከዛ መርሃባ እሺ ተቀብያለሁ አለ። እንግዲህ ይሄ ልጅ ተወክሎም አይደለም፣ ቤተሰብም ወንድምም ሆነ ከቤተሰቡ አካል አይደለም። ያ ኒካህ እንዴት ይታያል? እነሱ እንደ ቀልድ ነው፣ ስለ ኒካህ እውቀቱም አልነበራቸውም። እንደ ቀልድ ነው እንደዛ ያሉት። እሷ ደግሞ
ድሬሻለሁ ያለው ከምሮ አልነበረም ማለት ነው።
ዝም ብለው እየተቀላለዱ ማለት ነው። ተማሪ እያለን ነው በእረፍት ሰዓት ላይ። ከዛ ከመሬት ተነሳና በቃ ልድርህ ነው ይች ልጅ ምናምን አለው። ድሬ ልሃለሁ ሲለው መርሐባሽ ተቀብያለሁ አለ ልጁ። እንደ ቀልድ ማለት ነው። ያው እውቀቱ አልነበረንም በሰዓቱ።
እሺ፣ ለማንኛውም እንደዚህ አይነት ኒካህ አይጸድቅም። ድሬ ያለው ስላለ አንድ ሰው ተነስቶ ይህ ኒካህ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም لا نكاح إلا بولي وشاهدين አሉ። ኒካህ የለም በወኪልና በምስክሮች ካልሆነ በስተቀር አሉ። ወኪል ሲሉ ጊዜ አባት ለማለት ነው። ምክንያቱም አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? في سورة النساء ላይ የሴቶች ምዕራፍ የሚለው ላይ فانكحوهن بإذن أهلهن ይላል። ሴቶችን በቤተሰቦቻቸው ፈቃድ ዳሯቸው አለ። ስለዚህ አባት ነው የሚድረው ሴት ልጅ ነው። ነቢያችን ሰለላሁ
ፈትቻለሁ ምናምን ማለት አይጠበቅበትም።
የለም፣ ኒካ የላቸውም። ሸግት ከየት የጸደቀ የላቸውም።
መርሃባ።
እና ሰውየው ሚስቴ ነች እያለ ነው እስካሁን ድረስ።
አላለም። ልጅቷ የሆነ ፈትዋ ሰምታለች ይመስለኛል፣ አላቅም። ፈትቻለሁ ኒካሁ ባይጸድቅም በእርግጥ ባጢል ነው አባትሽ ካላስተሳሰረሽ ግን ፈትቼሻለሁ ማለት አለበት ልጁ ሌላ ለማግባት ምናምን ብለዋት ነው።
በዛ የሚባል ነገር የለም። እሺ።
እሺ መርሃባ። ሁለተኛው ጥያቄ ደግሞ አንድ ባል ሚስቱን አስገድዷትም ሊሆን ይችላል፣ በፍቃዷ ሊሆንም ይችላል። ሀይድ ላይ ሆና ከተገናኛት ከተውባ በተጨማሪ ከፋራ አለ ሲባል ሰምቼ የነበረና ያ ደግሞ 1 ዲናር ነው ምናምን ተብሏል። በዚህ አሁን ባለንበት የወርቅ ሂሳብ ነው የሚታሰበው።
جاء رجل إلى النبي صلى الله عليه وسلم وقال: يا رسول الله، إني جامعت امرأتي في الحيض، فماذا أفعل؟ فقال له النبي صلى الله عليه وسلم: تصدق بدينار. አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ ከሚስቴ ጋር በወር አበባ ጊዜ ተገናኘሁኝ፣ ምን ላድርግ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ኃጢአትህን የሚያስተሰርይልህ 1 ዲናር ምጽዋት አድርግ አሉት። 1 ዲናር በዚህ ዘመን ምን ያክል ይመዝናል ተብለው ሼክ አብዱልዓዚዝ ብን ባዝ ታላቁ ዓሊም ሲጠየቁ 4 ግራም ከግማሽ ወርቅ ይመዝናል አሉ። 4 ግራም ከግማሽ ወርቅ፣ ወርቅ ቤት ትሄዱና 4 ግራም ከግማሽ ምን ያክል ይሸጣል በሏቸው። ይህን ያክል ብር ብሎ ይነግርሻል። ያን ብር ለድሃዎች ሰደቃ ማድረግ፣ ምጽዋት መስጠት።
መርሐባ። እሺ። ሌላኛው ጥያቄ ደግሞ አንድ ወንድ ሚስቱን መመለስ ቢፈልግ ተማልሰናል የሚለው ቃል ለረጃ በቂ ነው ወይስ ሚስቴን መልሻለሁ ነው ማለት ያለበት? ኢዳዋ ሳያልቅ በፊት ከሆነ።
ረጃዕቱ ይበላት ወይንም በአማርኛ መልሻለሁ ማለት ነው።
እንጂ የሆነ ሰውም ጠይቆትም ሊሆን ይችላል። ለእሷም ሆነ ተማልሰናል ነይ ቤትሽ ተመለሽ ቢላት ያ ረጃ አይሆንም?
እኮ በአማርኛ እኮ ነው ተመልሰናል ወይንም መልሼሻለሁ ማለት የፈለገው። እሷን መመለስ አስቦ ከሆነ ኸላስ ይመለሳል ኒካህ።
ረጃ ይሆናል።
እና በወር አበባ ጊዜ ግንኙነት ማድረግ ኃጢአት ነው። እሺ ልጆች፣ አላህ ከልክሏል በቁርአን ላይ። በጣም በጣም አጸያፊ ነገር ነው። ተው እንጂ ተው። አላህ በቁርአን ላይ አላህ ስብሐነ ወተዓላ ምን አለ በቁርአን ላይ?
ለማወቅ።
ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ሙሐመድ ሆይ ስለ ወር አበባ ደም ይጠይቁሃል አለ።
قل በል هو أذى እርሱ አጸያፊ ደም ነው። فاعتزلوا النساء في المحيض ሴቶችን በወር አበባ ጊዜ ከግንኙነት ተጠንቀቁ አለ። ሴትዮዋን አይደለም የምትጠነቀቀው፣ ግንኙነትን ነው። ነቢያችን صلى الله عليه وسلم ምን አሉ? اصنعوا كل شيء إلا النكاح አሉ። أي إلا الجماع። ሚስቶቻቸው የወር አበባ ደም ላይ ሲሆኑ ሁሉን ነገር ማድረግ ትችላላችሁ ከግንኙነት ውጭ አሉ። ግንኙነት እንጂ የማይቻለው ሚስትህን በዚያ ሰዓት ብታቅፋት ብታጫውታት ችግር የለውም። ቦታችኋል። እና ይህ ነው። ይገርማል። ይሄ የቁርአን አንቀጽ የሚወርድበት ምክንያት ويسألونك አለ፣ ይጠይቁሃል አለ። ለምን እንዲህ ብሎ ወረደ? ዝም ብሎ ስለ ሀይድ حكم ፍርድ ዝም ብሎ ለምን አልወረደም? ويسألونك ይጠይቁሃል። ሰዎች ወደ ነቢያችን صلى الله عليه وسلم እንጠይቅ ብለው ሲመጡ ጊዜ ገና መንገድ ላይ ሳሉ አላህ سبحانه وتعالى መልአኩ ጅብሪልን ልኮ ቁርአን ያወርዳል። መንገድ ላይ ሊጠይቁ የሚመጡ ሰዎች አሉ። ሙሐመድ ስለ ወር አበባ እንዲህ ብለህ መልስላቸው ብሎ አላህ ቀድሞ ቁርአኑን አውርዶ ያዘጋጅላቸዋል። ልክ ሰዎች መጥተው ይጠይቃሉ። ያን ጥያቄ በወረደው መሰረት ይመልሳሉ። ነቢ صلى الله عليه وسلم አንደኛ በዚህ መልኩ ويسألونك በሚል መሰረት የመጡ አናቅጾች ይሄ ነው እንትናቸው ምክንያታቸው። ሌላ ቦታ ላይ በርካታ እያወራሁ ነው። ልክ እንዲሁ ሁለተኛው ደግሞ በዚህ መልኩ የሚወርደው ምን አይነት ነው? قل ብለው የሚወርዱ፣ በል ብለው የሚወርዱ አናቅጾች አይታቸዋል። قل هو الله أحد በል ለማን ነው የሚሉት? ለሆነ አካል በል እየተባሉ ነው። قل هو الله أحد የሚለው الله الصمد لم يلد ولم يولد ولم يكن له كفوا أحد። ሰበቡ جاء نفر من أهل الكتاب ከመጽሐፉ ሰዎች የተወሰኑ ሊቃውንቶች መጡ ወደ ነቢዩ صلى الله عليه وسلم ጋር፣ ክርስቲያኖች ናቸው። صف لنا ربك يا محمد ብለው ጠየቋቸው። ሙሐመድ ሆይ እስኪ የምታመልከውን ጌታህን ግለጽልን፣ ግለጽልን አምላክህን ጌታህን አላህን ብለው ጠየቁ። ይሄ ቁርአን አንቀጽ ወረደ ወዲያው ከአላህ سبحانه وتعالى ዘንድ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ምን ማለት ነው? እንደ ጥያቄዎቹ መሰረት ነው መልሱ የሚመጣው። قل هو الله أحد ሙሐመድ ሆይ በል እርሱ አምላካችሁ አላህ አንድ ብቻ ነው በላቸው። ለምን እንዲህ ተባለ? አንድም ሶስትም ነው ስለሚሉ ጠያቂዎች አንድ ብቻ ነው በላቸው። በማንነቱም በምንነቱ ሶስትነት የሚባል የለውም ነው። الله الصمد አለ ቀጥሎ፣ أي ملجأ العباد እርሱ አምላካችሁ አላህ ሌላኛው መገለጫው ምንድን ነው? የባሪያዎቹ ሁሉ መጠጊያ ነው ብቻውን። ለምን እንዲህ መባል አስፈለገ? ወደ ገብርኤል፣ ወደ ሚካኤል፣ ወደ ማርያም፣ ወደ ኢየሱስ፣ ወደ ሌሎች የሚጠጉ አካሎች ስለሆኑ እነዚህ ጠያቂዎች አንተ ቅዱስ ገብርኤል ጠብቀኝ፣ አንተ ቅዱስ ሚካኤል የለም፣ እነዚህ ሁሉ የሚባል የለም፣ አንዱ አምላክ አላህ ብቻ ነው መጠጊያቸው ብለህ ነገራቸው። ቀጥሎ ምን አለ? لم يلد ولم يولد አለ። አልወለደም አልተወለደም የሚለው አንቀጽ ቀጠለ። ለምን? ምክንያቱም እነዚህ ጠያቂዎቹ አምላክ ወልዷል ተወልዷል ብለው ስለሚያምኑ። ገብታችኋል? አንድና ብቸኛ የሆነው አምላክ አብ ወልድን ወልዶታል፣ ወልድ ደግሞ ተወልዷል ብለው ያምናሉ አይደለ? አምላክ አላህ ምን አለ?